OMG፣ እጅግ በጣም ውብ የሆኑ የሀገር የባህል ልብስ የእጅ ጥልፍ original፣ የእጅ ጥልፍ original ፈትሎች። እንግዲህ እኔ ሳባ ነኝ። በነገራችን ላይ ያው የሀገር ባህል ልብስ ቀሚስ ለብስ እውነት እንትፍ እንትፍ እንጂ ንግስት ነው የምመስለው። እውነት እነ ፍሬያትማ በእኔ አይነት ምንድናቸው ነው የምትሉት? በቃ እንደዚህ አይነት የባህል ልብስ ስለብስ አሸንድዬን በዓል በማስመልከት እንዲሁም መጪውን አዲስ ዓመት 2015ን በማስመልከት ውብ የሆኑ የእጅ ስራዎች፣ በእጅ የተጠለፉ የእጅ ጥልፎች፣ ንግስተ ሳባ፣ የአክሱም ቀሚስ፣ የተለያየ የሀገር የባህል ልብስ የእጅ ጥልፍ original ፈትል፣ original ማግ እንግዲህ በዚህ መልኩ ይዤ መጥቻለሁ ማለት ነው። እንደምታዩት ከፎቶ ላይ ስልክ ቁጥሬ ስላለ በዋትሳፕ በቴሌግራም መደወል ትችላላችሁ ማለት ነው። እውነት በጣም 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 ብዙ ሰው እንዲህ እውነት አንቺ ነሽ ሁላ ነው ያሉኝ እና ሁል ጊዜ በቃ ቀሚስ ልበሽ አንቺ፣ ሱሪ ነገር አትልበሽ፣ ቀሚስ ነው የሚያምርብሽ፣ በእናትሽ ስራ ቦታም ቀለል ያለ የሀገር ባህል ልብስ ልበሽ ይሉኛል። ይሄ ደግሞ የዘጌ የባህል ልብስ ይባላል። በጣም ውብ ነው። እንደምታዩት በቁልፍ መሰራት ይችላል፣ ያለ ቁልፍ መሰራት ይችላል። በቃ ማንን እመስላለሁ አሁን? ትክክለኛ የወሎን ሴት መስያለሁ። እንደምታዩት ይሄን የወሎ ስሬት ነው የተሰራው፣ ስሬት የወሎ ስሬት ይባላል ማለት ነው። እንጃ በጣም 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 ውብ የሀገር ባህል ልብስ ናቸው። እነዚህ በሙሉ እስካሁን ያያችኋቸው የእጅ ጥልፎች ናቸው። ይሄ ደግሞ በ green አረንጓዴ፣ በአረንጓዴ ብቻ የተሰራ የጎንደር የባህል ልብስ ነው። በአረንጓዴ ብቻ እዩት እንዴት እንደሚያምር እዩት ውበቱን። ይሄ ደግሞ አደይ አበባ ያለበት ለአደይ አበባ ወይም ደግሞ ለመስከረም የሚሆን ቀሚስ ነው። መስከረም እየመጣ አይደለ? ለሱ የሚሆን ውብ ቀሚስ ነው። እዘዙ። ይሄ ደግሞ ልሙጡ ቀሚስ ላይ ነው የጠለፍንበትና እኔ በዚህ ስራ እንደዚህ ስራ አድንቄ አላቅም። የእውነት ለመናገር እንደዚህ ጥልፍ አድንቄ አላቅም። እውነት ለመናገር በጣም ውብ የሆነ በላዩ ላይ የተጠለፈበት ውብ የጥልፍ ስራ ነው። እኔ በጣም ነው የገረመኝ። ይሄ ጥልፍ በጣም smart ጥልፍ ነው። በዚህ መልኩ አልጠበቅኩም ነበረ። ይሄ ደግሞ አመለሰት ሙጬ የለበሰችው ከወገብ በላይ ደግሞ ክብ በሚባለው የተጠለፈ ነው እና በጣም በጣም ውብ ቀሚሶች ናቸው። ይሄም ደግሞ አብዛኛውን ጊዜ እስራኤላውያን ይህን ቀሚስ ያሰሩታል። በጣም የእጅ ጥልፍ ነው። ቆንጆ የእጅ ጥልፍ ነው። በነገራችን ላይ እጅግ በጣም ውብ ነው። ይሄ ቀሚስም ያው ትልቁ ነው። በነገራችን ላይ ስልክ ቁጥር እዚህ ጋር አለ። ኢትዮ ሳባ ጥበብ 0990666071። እነዚህ ደግሞ በጣም የሚያምሩ ሽፌኖች አዳዲስ ሽፌኖች ናቸው። አዳዲስ ሽፌን ገብቷል። እንደምታዩት እጅግ በጣም ውብ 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 ናቸው። ማዘዝ ይቻላል። ሁላችሁም የትኛውም ቦታ እናደርሳለን። የትኛውም ዓለም እንልካለን። የትኛውም ዓለም በ DHL በፖስታ መላክ እንችላለን። እንዲሁም ደግሞ ቤተሰብ ጠይቅ አገር ቤት ሰው የመጣ ካለ ደግሞ እነሱም ያመጡላችሁ ከሆነ ለእነሱ እንልክላችኋለን። እጅግ በጣም ውብ የሆነ እነዚህ ደግሞ የመስክ ፎቶዎች ናቸው። ይህ ማለት ከስቱዲዮ ውጭ ሁኜ የተነሳኋቸው ናቸው። በሽፌን ወይም ደግሞ በሽፎን ማለት ነው። በጣም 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 ገራሚ ሽፎኖች ናቸው። አሁን አሸንድዬ ደርሰዋል። የአሸንድዬ በዓልም ደርሷል። ለአዲስ ዓመትም ለተለያዩ ፕሮግራም የሚሆኑ እጅግ በጣም ውብ የሆኑ የባህል አልባሳት፣ የማሽን ጥልፎች፣ የእጅ ጥልፎች original የሆኑ ሁሉንም የምታገኙት ይሆናል። እንዲሁም ደግሞ ሽፌኖችን ማሰራት ይቻላል። African dress፣ African ቀሚስን ማሰራት ይቻላል። እንደምትፈልጉት African ቀሚስ መስራት እንችላለን። ሽፌኖች መስራት እንችላለን። የእጅ ጥልፎችን አበሻ ቀሚስ መስራት እንችላለን። የማሽን ጥልፎችን መስራት እንችላለን። ምንም አይነት የሀገር የባህል ልብስ ተብሎ እኛ የማንሰራው ነገር የለም። ከኛ ቤት የለም ብቻ ነው የሌለ እንጂ ሁሉም ነገር አለ። ስለዚህ ማዘዝ ይቻላል ማለት ነው። ይሄ ደግሞ ዳናዊት የለበሰችው ሽፌን ነው። እነዚህ የምታዩቸው እጅግ በጣም ውብ የሆኑ በ100 ቁጥር በሚባል የተሰሩ ሳባዎች ናቸው። ይሄ ደግሞ ንቅስ ይባላል። ፈትል ቀለል ያለች ንቅስ ትባላለች። ይሄ ደግሞ መስቀል ወደ ላይና መስቀል ወደ ታች ተደርጎ የተሰራ የፈትል እጅግ በጣም ውብ የሆነ ቀለል ያለ ለየትኛውም ቦታ ሊለበስ የሚችል ነው። ይሄ ደግሞ የጎንደር የባህል ልብስ በነጩ ይባላል። ይሄ ቅድም ያያችሁት ለእንቁጣጣሽ ለመጪው ዓመት የሚሆን ነው። ይሄ ደግሞ የወሎ የባህል ልብስ ነው። ይሄን የወሎ የባህል ልብስ በነገራችን ላይ በጣም ውብ የሆነ የባህል ልብስ ነው። በጣም ነው የወደድኩት። ይሄ ነጠላውን በጣም ትልቅ ነው እንደምታዩት፣ በመነን ስለሆነ እጅግ በጣም ውብ የሆነ ነጠላ፣ ትልቅ የሆነ ነጠላ ነው እንደምታዩት፣ ማዘዝ ይቻላል። ይሄ ደግሞ ቀለል ያለ የእጅ ጥልፍ ነው። ፈትሉ በጣም የሚመቸን ውብ ቀሚስ ነው። እንደምታዩት ስፋቱን እዩት፣ በጣም ነው የሚያምር። በአንቺ ልክ ነው የተባልኩት። ነገር ግን heel ያለው ጫማ ሲል እኔ በባዶ እግሬ ነው አሁን የተነሳሁት። Heel ያለው ጫማ ስለብስ ደግሞ በጣም ቆንጆ ስለሚሆን በዚህ መልኩ ተሰርቷል ማለት ነው። ስልክ ቁጥር እዛው ላይ ተለጥፎበታል፣ እዛው ላይ ተሰርቶበታል እና እዛው ላይ ስልክ ቁጥር ስላለ ማግኘት ትችላላችሁ። አሁን ለበዓል ያስገባናቸውን አዳዲስ እቃዎች በሙሉ ላሳያችሁ፣ አዳዲስ ቀሚሶች እንድታዙ ለድሆችን በሙሉ ላሳያችሁ። አሁን የምታዩቸው በሙሉ አዳዲስ እቃዎችን ይዘን መተናል፣ ገብተዋል። እናንተ የሚፈለገው ማዘዝ ስለሆነ እያንዳንዱን አሁን ደግሞ ላሳያችሁ ማለት ነው።
እዩት በሙሉ የገባው ለአዲስ ዓመት ቀሚስ እዩት። እሺ፣ እንደምታዩቸው አዲስ እቃዎችን አስገብተናል። ክቡራን ተመልካቾች፣ እንደምታዩት ወደዚህ ሳረግ እጄ ወደዚህ ነው ማድረግ አንቺ ስልኩ። እንደምታዩት እጅግ በጣም ብዙ እቃዎችን አስገብተናል። በጣም ብዙ ቀሚሶችን አስገብተናል። እንደምታዩት ንክር ብትሉ ንክር አለ። እያንዳንዱን አስገብተናል። ምንም የአብዛኛው ትዕዛዝ ነው ነገራችን ላይ ተሰርቶ የሚወጣ ነው። እንደምታዩት እጅግ በጣም ውብ ለበዓል የሚሆኑ፣ በተለይ በእነዚህ color ኦች ሲሰራ አበባዎቹ ደግሞ አደይ አበባ ሲጨመርባቸው በጣም የበለጠ ውብ ነው የሚሆነው። እንደምታዩት ወደ ላይ ስናደርግ ደግሞ ይሄንን ይመስላል። ወደዚህ መስመር ስንሄድ ደግሞ እነዚህን የመሰሉ እጅግ በጣም ውብ ውብ፣ ይሄ ክሬም ይባላል። እንደምታዩት ይሄ ደግሞ አምለሰት ቀሚስ ነው። ይሄ ደግሞ አዲስ የመጣ ገና ገበያ ላይ ገና ሰው ያልለበሰው ቀሚስ ነው። ይሄም እንደዛው። ይሄ ደግሞ በ gold black እጅግ በጣም ውብ ቀሚስ አዲስ የወጣ ነው። እንደምታዩቸው እቺ ደግሞ ተለብሳለች ከዚህ በፊት፣ ግን አሁን በአዲስ ወጣለች። እንደምታዩት ሁሉም አዳዲስ ነው ያለን። በዚህ ጋር ሲመጣ ደግሞ መሰረት መብራቴ ለ gold አሁን ለጉማ award የለበሰችው ደግሞ ይሄንን ይመስላል። መሰረት መብራቴ በጉማ award ላይ የለበሰችው ቀሚስ ይሄን ነው። ደግሞ እኛ ደግሞ ልክ እሷ ነው ቁጭ እሷ እንዳደረገን የእሷ እንደተሰራላት አድርገን ደግሞ እኛ ቁጭ አድርገን እንሰራዋለን። ቀሚሱ ግን መሰረት መብራቴ ጎልዳ መሰረት መብራቴ የለበሰችው ይሄን ነው በጉማ award ላይ ማለት ነው። እንደምታዩት ይሄ ደግሞ እጅግ በጣም ውብ የሆነ ጨረር የሚባል ትልቅ ቀሚስ፣ አዲስ ቀሚስ ነው ይሄ ቀሚስ። በነገራችን ላይ እንደምታዩት ሁሉም እጅግ በጣም ውብና አዳዲስ ቀሚሶች አስገብተናል ማለት ነው። የጎንደር የባህል ቀሚስ ይሄንን ይመስላል። ይሄ ደግሞ የወሎ የባህል አልባሳት ተፈልፍሎ የሚሰራው አዲሱ ነው። እንደምታዩት እጅግ በጣም ውብ ውብ የሆነ የወሎ የባህል አልባሳት አለ። እንዲሁም display ላይ እዚህ አሳያቸው። እዚህ ውስጥም ደግሞ እጅግ በጣም ውብ ውብ ቀሚሶች አሉ እንደምታዩት ታያቸዋል። Okay፣ ነይ እዚህ ነይ። ይሄ ደግሞ እንደምታዩት በአረንጓዴ፣ ቢጫ፣ ቀይ ስንታዘዝ በአርፈሽ የሚሰራ ነው። ይሄም እንደምታዩት እጅግ በጣም ይሄ ውብ ነው፣ በጣም ውብ ነው። ከዛ የወሎ የጋቢ የሚባል አለ። የወሎ ጋቢ እንደምታዩት ይሄ ደግሞ እነዚህ በሙሉ መነኖች ናቸው ከታች የሚሰሩባቸው ማለት ነው። እዛ ደግሞ የወሎ የባህል ልብስ አለ የተሰራ የተዘጋጀ፣ አንድ፣ ሁለት፣ ሶስት፣ አራት፣ ስንት ነው? ሁለቱ በአበባ ሁለቱ በመስቀል የተዘጋጀ ነው ማለት ነው። ይሄ እንደምታዩት እጅግ በጣም ውብ ማተሪያሎች ነው ያስገባና ራሴ ሄጄ ነው ጭኜ የገባሁት። አሁን ገና ነው ደርድረን አዘጋጅተን እየጨረስን። ስለዚህ እጅግ በጣም ውብ ውብ ቀሚሶች ገብተዋል። ከእናንተ የሚጠበቀው ማዘዝ ነው። ይሄ ደግሞ ድሪም ይዤ ያው ድሪ።
ጎንደር ቀሚስ አላባሽ።
የጎንደር ቀሚስ አላባሽ አንገታችን እንደዚህ በጣም የሚያሳምረው ውብ ነው። ውበት ነው የሚደፋው። ይሄ ሲለብሱ ውበት ነው የሚጨምርላቸው። እሺ፣ መነኑ ይሄን እናደርጋለን መሰለኝ። መነኑ ከታች ማድረግ ይችላል። መጀመሪያ ፌስታል እናድርግበት። ትልቁን ሌላ ፌስታል ማድረግ ይችላል ከታች ደግሞ። እሺ፣ አሁን ከዚህ ያለውን ይሄን ነው። ይሄን ቀሚስ ይሄ የተሰራው አዲስ ቀሚስ እንደዛ ተሰፍቷል፣ ተቋጭቷል ያለው። እሺ፣ የዚህ ተሰፍቷል፣ ተቋጭቷል፣ ተቋጭቷል፣ ተፈትሏል። ንግስተ ሳባ አምጪ፣ አብረን እናደርገዋለን። ይቻላል ይቻላል። ከየት ነው? ባህሬን ነሽ? እሺ፣ የት ባህር ዳር ናቸው እነሱ? አዎ እየሰማሁሽ ነው። ባህር ዳር ናቸው ወይ? እሺ። ወይ ሰላም ወይ፣ እንዴት ነሽ? ይመስገን ደህና ነኝ። 17 ነው አንቺ ቀሚስ፣ 15ቱን አምጥቼዋለሁ። የሚጎለኝ 15 17 አይደለም፣ የሚጎለኝ ሁለት ፍሬ ነው።
ስለዚህ 15ቱ መጥቷል ማለት ነው። የሚገኘው ሁለት ፍሬ ነው። ሁለት ፍሬ ደግሞ እኔም ዕቃ የሚላክልኝ ስለሚኖር ወደዛ አካባቢ ወደ ሄዳለሁ ቦርዜና የዛን ጊዜ ደግሞ እንዲሸመን አድርጌያለሁ። ሲጨረስ አመጣዋለሁ። ለቅዱስ ዮሐንስ ስለሆነ ጊዜ ያለኝ የኔ ውድ እና ይሄንን እልሻለሁ። ፎቶ አንስቼ እልክልሻለሁ። እሺ ማለት ነው። Hello፣ ዝም ብለሽ አሁን አድርጌ እልሻለሁ። Hello፣ Hello፣ ያለሁበት ቦታ ለኢንተርኔት ብዙም አይደለም እና ስለዚህ ደውልልኝ ነበረ፣ መልእክት አስቀምጥልኝ። ሳባ ይሄ ብቻ አይደለም፣ መዓት ሳባ ነው ያለው። እዛኛው ነው እንዴ? ይሄ ብቻ ነው ያለ ሳባ?
በሱ በተያለው
በሱ ውስጥ አለ።
አለው።
እሺ፣ እንደምታዩን ለቅዱስ ዮሐንስ በጣም ብዙ አልባሳትን ወይም ደግሞ የባህል ቀሚሶችን ስላመጣው ቦታ ስለሌለ የዛናክ ቦታ ስለማይበቃ እያንዳንዱ ቦታ ቦታ እያሳስኩ ነው ለመደርደር ማለት ነው። ምክንያቱም በጣም ብዙ ትዕዛዝ ስላለ ለበዓል እሱን እያመቻቸነ ነው ዛሬ። ስለዚህ ሱቃችን የመደርደር ወይም ደግሞ ልብሶችን የማመቻቸት ስራ ነው የሚሆነው። Finally በጣም ግጥም ነው የሚለው እና even አንዳንድ ጊዜ ማስቀመጫ ተደርድሮ ግን ማስቀመጫ የምናጣበት እንትንም አለ። ይሄ ውብ የሚያምር የወሎ የባህል ቀሚስ በጣም ነው የሚያምረው። አዲስ ነው። እጅግ በጣም ውብ ቀሚስ ነው። በተለይ በኦሞ ከለሩ በዚህ ዲዛይን በጣም ነው የሚያምረው ማለት ነው። በጣም ነው የሚያምረው። እውነት ሸማኔዎቹ እጃችሁን ይባርከው ነው የምለው። በጣም ውብ ነው። እጅግ በጣም ውብ ነው። በጣም ነው የሚያምረው። በጣም ከምትሉት በላይ በጣም ገራሚ ገራሚ ውብ ቀሚስ ነው። ይሰራል። ይሄ ለቅዱስ ዮሐንስ ሰባት ፍሬ ታዟል። ከቅዱስ ዮሐንስ በኋላ ደግሞ አለው። ቀሚስ አለልሽ። ለምሳሌ ይሄ ቀሚስ የለም የለንም። ይሄ ቀሚስ ይሄን ትሰቂያለሽ። ለምሳሌ እንደገና ደግሞ የነዚህ አንድ ፍሬ ትሰቂያለሽ። ከዚህ ደግሞ ሌሎች ዳናዊት ይሄን ትሰቂያለሽ። እስከ ነጠላው ሰቂ ተነስተሽ ነጠላው ማለት ነው። አዎ። አሀ መጀመሪያ ቀሚሱ ስንት ነው? አልቆጠርነውም። የዚህ ቀሚስ ቆጥረኛለሽ ለብቻ መጀመሪያ ስንት ፍሬ እንደሆነ 50 ምናምን መውጣት አለበት። ቆጥሪያለሽ መጀመሪያ። አልተደባለቀም። የት ያደባላችሁ የሚታወቀው ይሄ ድሮ ነው። ይሄ ድሮ ነው ሁሉም አይደለ? ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ እችስ እቺ ስምንት፣ ይሄ ንግስተ ሳባ፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ እሺ 16። እሺ በዚህ ያለ የለማ። 16፣ 16 እሱ አይደለም፣ እሱ ይሄ በጣም እንዴ። እሺ 17፣ 19፣ 20፣ 21፣ 22፣ እሺ 22 እየቆጠርን 22፣ 23። ስንት ፍሬ ነው? አንድ ፍሬ ነው። 23፣ 24 እሱ የሚሰቀል ነው። 24፣ 25፣ 26፣ 27 እሱ የሚሰቀል ነው። 27፣ 28።
አትጋርጂኝ ወደዚህ ገጥ።
28 አይደለ? እሺ 28፣ ያቺ 29፣ 29፣ 30፣ 31፣ 32፣ 33፣ 34፣ እዚህ ጋር 34፣ 34፣ 34፣ 35፣ 35፣ 35፣ 35። ይሄ ነጠላ ነው እንትን ነው check አድርጊ። 35፣ 36፣ 37፣ 38፣ 38፣
እንደሱ አይነት አንድ ወስደሻል ትናንት።
38፣ 38፣ 39፣ 39፣ 39። ይሄ ለብቻ ነው። ይሄ የሌላ ሰው እንዳትቆጥሪ። 39፣ 39፣ 39፣ 39።
ጣልሽ።
40፣ 41፣ 42፣ 43። ይሄ ለቅዱስ ዮሐንስ መስሪያ ነው። ቅዱስ ዮሐንስ ለበዓል ለቅዱስ ዮሐንስ ቀሚሶች ከዚህ ላይ flower ይጠለፍባቸዋል። አደይ አበባ ይጠለፍባቸዋል። አደይ አበባ ስለሚጠለፍባቸው እነዚህ በሙሉ ያመጣኋቸው ለቅዱስ ዮሐንስ ትእዛዝ ናቸው። ለአመት በዓል በጣም ነው የሚያምሩ እነዚህ ሲጠለፉ ማለት ነው። እሺ፣ 39 አለ ቅድም ያልኩት 39፣ 40፣ 40 ምን ቆጥረሽ አብረሽ 39፣ 40፣ 41፣ 42፣ 43። እነዚህ ተቆጥረዋል።
አዎ።
43። እሺ፣ 44፣ 44። የእነዚህ ቀሚስ እሳ 44። የእነዚህ ቀሚስ 44። የእነዚህ የሌላ ሰው ናቸው ሲጀመር ማለት ነው። 44፣ 44፣ 44፣ 44፣ 45፣ 45፣ 45። አንድ ተሰርቷል። 45፣ 46። እዚህ ጋር ደግሞ ሁለት 46፣ 46፣ 37፣ 48፣ 48፣ 48፣ 49፣ 50፣ 50፣ 50 ቁጥር ያለው 50፣ 50፣ 50፣ 50፣ 50። ይሄ 22 ፍሬ ነው የሚሆነው። አንድ አንድ ወደዛ ሆነ። አንድ አንድ ሁለት ሁለት ሶስት። ይሄን
ይህ የሚታዩት የወንዶች አንደኛ ደረጃ የባህል ልብስ መስሪያ ሱሪም ሊሆን ይችላልኝ፣ ከላይ አላባሽም ሊሆን ይችላልኝ መስሪያ እጅግ በጣም ውብ የሆነ እንግዲህ PC ማለት እስካሁን ድረስ በቃ አንደኛ እሱ ነው፣ PC ነው። የወንዶች የባህል ልብስ መስሪያ አንደኛው እስካሁን ድረስ እሱ ነው። እሱን የሚበልጥ እስካሁን ድረስ የለም እና እጅግ በጣም ውብ ነው። ዋጋቸው PC እና ወልደየስ አንድ ናቸው። ወልደየስ ግን ጥሩ አይደለም፣ ይበተናል ይበተናል። በራሱ ጊዜ መበተን ባህሪ ያለውና በጣም ነው የሚያስጠላው። ግን እኮ ዋጋቸው አንድ ነው። PC ግን በማስቲሽ ደግሞ በጣም ውድ ነው። ነገራችን PC ከማስቲሽ ጋር ነው አብሮ ተጣብቆ አብሮ ዲዛይን ወጥቶ ከዛ በኋላ ወደ ጥልፍ ገብቶ ልብስ የሚሆነው ማለት ነው። ይሄ ግን ወልደየስ ግን በጣም የሚያስጠላው ማለት ነው። ስታዩት ልክ እንደ PC ያምራል፣ ግን ሲሰራ ብትን ብትን ነው የሚለውና ለለባሽ ያስቸግራል። ስለዚህ ያው ሁላችሁም ቢሆን የወንዶች ልብስ ማሰራት ስትፈልጉ የትኛውም ቦታ ቢሆን በ PC እንድታሰሩ መክራችኋለሁ። በ PC እና በ PC ብቻ። ሌላው ለዋጋ ርካሽ ብላችሁ በፎጣ፣ በፓኪስታን ፎጣ በምናምን የምታሰሩት አይረባም። ሲታጠብ ሁለት ጊዜ ከታጠበ በኋላ የለም ያን ልብስ ይነጫል ማለት ነው። እና ጥንቃቄ አድርጉ። የወንዶች አንደኛ ደረጃ ጨርቅ መስሪያ ምንድን ነው? PC፣ PC እና PC ብቻ ነው።
16፣ 17፣ 17፣ 17፣ 18፣ 19፣ 19፣ 19፣ 20። ይሄ 20። ይሄ ደግሞ ከወገብ በታች፣ ይሄ ደግሞ ገበር የመነን ገበር መስሪያ ይባላል። ይሄ 20 ፍሬ ነው። ይሄ ደግሞ 32 ፍሬ ነው። አንድ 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 ሁለት።
የዚህን ጥቅም ደግሞ ልንገራችሁ። ይሄን መነን ነው። መነን ሁለተኛ መነን ይባላል፣ ወይም ደግሞ ገበር መነን ይባላል። ዋጋው አንድ ነው። አንደኛ መነንና ሁለተኛው መነን አንድ ነው። ሁለተኛ የተባለበት ደረጃው ስላነሰ፣ ደረጃው ሁለተኛ የተባለበት ጠቆር ስለሚል ወይም ደግሞ ወፈር ስለሚል ነው እንጂ ዋጋው አንድ ነው። ለምሳሌ አንደኛ ደረጃ ነጩ PC ነጩ መነንም ይሄ የሚገዛበት ዋጋው አሁን ላይ አንድ ሆኗል። ግን ዋጋው አንድ ቢሆንም ነጩን መነን መግዛት የለብንም። ነጩ መነን ለአንደኛው ለላይኛው እንጠቀማለን። ይሄንን ደግሞ ጠቆር ያለው መነን ደግሞ ለሁለተኛ እንጠቀማለን። ምክንያቱም ነጭ በነጭ ካደረግነው በጣም ነው የሚያሳየው፣ ከወገብ በላይ ነው ያሳያቸዋል ማለት ነው። ያሳይባቸዋል ከወገብ በላይ ማለት ነው። ይሄ ግን ወፍራም ስለሆነ ከወገብ በላይ የሚሰራው በመጀመሪያ ደረጃ ከላይ በአንደኛው ደረጃ በነጩ ይሰራል። ከስር ደግሞ ይሄኛው ሲሆንበት አይታይም ማለት ነው። ላይ ምን ይሁን ምን ይሁን ገላችሁን ከላይ አያሳይም። ሰው ግን አንዳንድ ጥበብ ቤቶች ያየሁት ምንድነው፣ ዋጋው እኩል ስለሆነ ብቻ ነጭ በነጭ አድርገው ይሰሩታል ማለት ነው። ያ ደግሞ ጥሩ አይደለም። ይሄ ደግሞ ሲታጠብ ወተት ነው የሚመስል ማለት ነው። ይሄ ወፍራም ያን ያሳያል፣ ገብቷቸዋል፣ ያሳያልኝ። እና እንደ comment የምሰጣችሁ ማለት ስላየው ነው እዚህ ባህር ዳርና ጥበብ ቤት የምትሰሩ ልጆች ዋጋው አንድ መሆኑን ሳይሆን ማየት ያለባችሁ ይሄን ከስር ሲሆን ወፍራም ስለሆነ ይሸፍናል፣ ገላን ይሸፍናል እንጂ ነጭ በነጭ ብታደርጉት በተለይ እየታጠበ ሲመጣ የመሳሳት ባህሪ ስላለው ያሳያል ገላ ማለት ነው። ይሄ ግን በጣም ወፍራም ስለሆነ ልክ እንደ ፈትል ጨርቅ እየታጠበ በመጣ ቁጥር እየገጠመ ስለሚመጣ ሰውነት አያሳይም። ስለዚህ የዚህን ተረዱ። እኔ check ለማድረግ experiment በራሴ ሰርቼ ነው የሞከርኩት ማለት ነው። በራሴ ልብስ ሰርቼ ሁለቱን ከወገብ በላይ በአንደኛው ደረጃ በነጩ ሰራሁትና አንደኛውን ደግሞ ከስር ይሄንን ተጠቀምኩና ከላይ አንደኛውን ተጠቀምኩ ማለት ነው። ነጩን መነንና ይሄንን ደግሞ ገበር ተጠቅሜ በጣም ልዩነት ያለውና አንዳንዴ ስትሰሩ ለራስ መጀመሪያ በራሳችሁ ሞክራችሁ እዛ በኋላ ያለው ነገር ብትሰሩ ባይ ነኝ። እኔ ለአንዳንድ ሰዎች የምመክረው እዚህም ስላየው ነው። ዋጋው አንድ መሆኑን ሳይሆን check ማድረግ ያለባችሁ ለነዛ ሰዎች ለምትሰሩላቸው ከወገብ በላይ comfort ይሰጣል ወይ አያሳይም ወይ የሚለውንም check እንድታደርጉ በዚህ አጋጣሚ እናገራለሁ ማለት ነው።
4 54 54 54።
ሌላው ደግሞ በዚህ አጋጣሚ ሳልናገር ማለፍ የማልችለው ወደ የትኛውም ቦታ ሲላክ የኪሎ ነው። የኪሎ ለአንድ ኪሎ ስንት ነው የኢትዮጵያ ፖስታ ቤት የሚለው ነው። ለምሳሌ በ DHL፣ DHL ማለት የግል ነው፣ የግል መላላኪያ ነው። DHL በአንድ ካርቶን ወደ ውጭ ለመላክ በአንድ ካርቶን ማድረግ የሚቻለው ቀሚስ ከሆነ፣ የሴት ቀሚስ ከሆነ አራት ብቻ ነው። የወንድም ማድረግ ትችላላችሁ። የወንድም ማድረግ ትችላላችሁ። ለምሳሌ ካርቶኗ እንደያዘችላችሁ 7.5 ኪሎ ግራም የምትይዘውን ካርቶን ከሆነ የምትመርጡ የሚያደርግላችሁ የወንድ ሁለት፣ የሴት አራት፣ ስድስት ፍሬ ነው የሚያደርግላችሁ ማለት ነው። ልዩነቱ ልነግራችሁ ነው የመንግስት ፖስታ ቤትና DHL። ታዲያ ያቺ 7.5 ኪሎ ግራም 7 ነጥብ 7 ነጥብ 7 ነጥብ ተኩል 7 ተኩል የምትይዘው ኪሎ ግራም የምትይዘዋ ካርቶን 8680 ብር ነው። DHL መላኪያ ማለት ነው። 8680 ብር። የመንግስት ፖስታ ቤት ደግሞ አራት ቀሚስ ወደና አምስት ቀሚስ ወደ እናንተ ብልክ አሜሪካ ቢሆን የሚያስከፍለኝ 4000 ምናምን ብር ነው። አያችሁ፣ በእጥፍ ነው የሚቀንሰው የመንግስት ፖስታ ቤት ማለት ነው። ግን ለምሳሌ ለመጀመሪያ ጊዜ እኔ ልብስ ከሰዎች ላይ እያሰራው፣ ማለት የራሴን ጥበብ ቤት ሳልከፍት ኦንላይን ላይ ዝም ብዬ አየር ላይ ከሰዎች ላይ እያሰራው ወደ እናንተ ልክ ነበረ። ያን በማድረግበት ሰዓት ወደ አሜሪካ መላኪያ የነበረ ስንት ነበረ? የዛሬ 6 ወር ማለት ነው። የዛሬ 7 ወርና 6 ወር፣ የዛሬ 8 ወር አካባቢ ስንት ነበረ መላኪያ ወደ አሜሪካ? የአንድ ኪሎ ዋጋ 1480 ብር ነበረ። ከዛ 1670 ብር ገባ። ከዛ 1950 ብር ገባ። አሁን 1200፣ no፣ አሁን 2200 ብር ገብቷል። ወደ አሜሪካ የአንድ ኪሎ መላኪያ 2000
ስራ ይዣለሁ። ምን ፈለግ?
2200 ብር ነው ወደ አሜሪካ የአንድ ኪሎ መላኪያ ማለት ነው። እንግዲህ ከሁሉም ሀገራት በጣም እንትን በጣም ብዙ ብር መላኪያ ስዊድንና አሜሪካ ነው። ስዊድንም ልክ እንደ አሜሪካ ተመሳሳይ ነው። 2000 ገብቷል ማለት ነው። 2100 ምናምን ገብቷልኝ። እና በየጊዜው ፖስታ ቤት ስለሚጨምር ለምሳሌ እኔ ገና ልብሱን ስቀበላችሁ order ቀብድ ስትከፍሉ ለምሳሌ ለአንድ ወር ከሆነ የሚደርስላችሁ በዛን ሰዓት ወደ አሜሪካ መላኪያ ምናልባት 1500 ብር ከነበረ ወይም ደግሞ 2000 ከነበረ ወሩ ሲደርስ ደግሞ ሊጨምር ስለሚችል የመላኪያ የምናስበው ልብሱ ተሰርቶ አልቆ እኔ ወደ እናንተ ልልከው ነው፣ ወደ እናንተ ልልክ ነው እና ኪሎ አስመዝኜ ስነግራችሁ የዛን ጊዜ በዛውም የመላኪያ ስንት እንደሆነ ጠይቄ በየጊዜው ስለሚጨምር በየጊዜው ስለሚጨምር እንደዛ ነው የማደርገው። ይሄን በጣም ብዙ ጊዜ አጋጥሞኛል። እኔ ወደ እስራኤል መላኪያ ወደ 1000 ምናምን ብር ነው። አሁን ግን የ300 ብር ልዩነት አለ። እንግዲህ አስቡት ማለት ነው። እና ኑ ቃልሽ ነው፣ በፊት ይሄ ነው ብለሽናል መላኪያ ይላሉ። በየጊዜው ነው የሚጨምር ያለ ነው። ኢትዮጵያ ነው። የኢትዮጵያ ገበያ ለምሳሌ ዛሬ 5000 የሚሸጠው ቀሚስ ነገ ጧት የ500 ብር ልዩነት ይኖረዋል። Even በአንድ ወር ውስጥ የ3000 እና የ2000 ብር ልዩነት አለ። በተለይ ትልቅ ቀሚስ ላይ ማለት ነው። በተለይ ደግሞ ሲታጣ ቀሚሱ ማለት ነው። እና ይሄንን ሁላችሁም እንድታውቁ ፈልጋለሁ ማለት ነው። ለእያንዳንዳችሁ ለዚህ ሁሉ ሰው በየግል መናገር ስለሚከብደኝ ሁላችሁም እንድታውቁ ስለምፈልግ እያንዳንዳችሁ ቀሚስ የምታሰሩ ከኔ ሰዎች ተሰርቶ አልቆ ወደ እናንተ ልልከው ነው ስላችሁ የዛን ጊዜ የፖስታን ጠይቅና ለኪሎ እናስመዝንና ስንት ኪሎ ይሆናል፣ ይሄ ኪሎስ በመንግስት ፖስታ ቤት ስንት ነው መላኪያው የሚለውን እዛ በኋላ እንሰራለን ማለት ነው። ግን በ DHL ትንሿ ካርቶን፣ በ DHL ትንሿ ካርቶን ለምሳሌ 7.5 ኪሎ ግራም የሚይዝ አለ፣ ከዛም በላይ የሚይዝ አለ፣ እንደ ምርጫችሁ ማለት ነው። ያቺ በካርቶን የሴት ቀሚስ ከሆነ እስከ ነጠላ እስከ መቀነቱ አራት ብቻ ነው የሚቻለው። የሚያስጨምር ከሆነ የወንድም መጨመር ትችላላችሁ። የማያስጨምር ትልልቅ ቀሚስ ከሆነ ደግሞ ራሱን ብቻ ነው የሚላከው። በመንግስት ፖስታ ቤት ደግሞ አምስት ቀሚስ ነው መላክ የሚቻለው። አጠቃላይ የወንድም ሆነ የሴትም ሆነ በአንድ ካርቶን አምስት ልብስ ብቻ ነው መግባት ያለበት። የ DHL እና የመንግስት ፖስታ ቤት ልዩነቱ አንደኛ በብር አይገናኝም። DHL በጣም ውድ ነው። ግን እንደገና ደግሞ DHL በፍጥነት ይደርሳል። የመንግስት ፖስታ ቤት ደግሞ የ5 ቀን የ6 ቀን ልዩነት አለው ከ DHL። እንደገና ደግሞ DHL አራት ቀሚስ አድርጋችሁ የወንድ መጨመር ትችላላችሁ። የመንግስት ፖስታ ቤት ግን አምስት ቀሚስ ካደረጋችሁ የወንድ መጨመር አትችሉም። አራት ቀሚስ ካደረጋችሁ ግን የወንድ መጨመር ይቻላል። የሚያስጠላው ነገር የመንግስት ፖስታ ቤት ደግሞ ምንድን ነው የሚሉት? ለምሳሌ የወንድ እንደገጠመ ጥበብ ሰርታችሁ ሱሪው እንደ አንድ ነው የሚቆጠረው፣ ቲሸርቱ እንደ አንድ ነው የሚቆጠረው ነው የሚሉት። ነገር ግን በነገራችን አዲስ አበባ ያለው አሰራርና ባህር ዳር ላይ ያለው አሰራር በጣም የሚለያየው ማለት ነው። በ8 በ3685 ደውላችሁ ስትጠይቁ እዛ አዲስ አበባ የሚሰሩት የፖስታ ቤት ሰራተኞች የሚነግሯችሁና እዚህ ያለው አሰራር በጣም ይለያያልና አንዳንድ ጊዜ በተለይ በፖስታ ቤት ደረጃ የሚመለከተው አካል አንድ ብታረጉልን፣ አዲስ አበባም ያለው አሰራር ባህር ዳርም ያለው አሰራር አንድ ብታረጉልን፣ እኛም ለመላክ ግራ አጋባችሁና ተጠቃሚዎቹንም ግራ አጋባችኋቸው። አንዳንዴ የከላይ በአንድ ፍሬ ነው የሚቆጠረው፣ አንዴ ሱሪ እንደ አንድ ነው የሚቆጠረው እያላችሁ ግራ ባታጋቡንና እኛንም እናንተም ስራችሁን ብትሰሩ መልካም ነው ባይ ነኝ ማለት ነው። ይህን ሳልናገር አላልፍም ብዬ ነው። በነገራችን ላይ ፖስታ ቤት እኮ ሄደን የብዙ ሰው እቃ ከያዝን እኮ በጣም ብዙ ሰዓት ነው የምንቆየው ማለት ነው። እና ይሄን አሰራር አንድ አድርጋችሁ ወረቀት ላይ ብታስቀምጡት እንጂ ደስ እንዳላችሁ አንደኛው ሰራተኛ ሌላ አሰራር፣ ሁለተኛው ሰራተኛ ሌላ አሰራር የሚሰራበት ምንም አይነት ምክንያት መኖር የለበትም ማለት ነው። በዚህ አጋጣሚ ሳልናገር አላልፍም እና ልዩነቱ ይሄንን ይመስላልኝ። በብር በጣም ብዙ difference አለ። የሚደርስበት በስንት ቀን የሚደርሰው የሚለው በጣም ብዙ difference አለ። እንደምታዩት እንግዲህ ሱቃችን በጣም ግጥም ብሎ እየሞላ ነው። ምክንያቱም በዓል ነው፣ በጣም ብዙ ትዕዛዝ አለ። ለእያንዳንዱ ከምናሸምን አንዴ የሚፈለጉ ቀሚሶችን በአንድ ላይ ብናዝ በጣም ቆንጆ ነው። እንደምታዩት ይሄን ቀሚስ በጣም ውድ የሆነና በጣም ቆንጆ ቀሚስ ነው። በጣም ብዙ ቀሚስ ይሄ ከኛ ቤት ይሰራል። በጣም ብዙ ሰው ነው የሚያዛው። እንዲሁም ደግሞ ጉማ አዋርድ አሁን መሰረት መብራት የለበሰችውን በጣም እጅግ በጣም ብዙ ሰው ነው የሚያዛው። እንዲሁም ደግሞ ይቺ ወደ ላይ እንደ ላሊበላው እንደ አክሱም ወደ ላይ የሚወጣው ቀሚስ እዚህ ጋር የለበስኩት አለ ፎቶ ላይ፣ እሱንም በጣም ብዙ ሰው ነው የሚያዘው። ግን ምን ዋጋ አለው? አሁን ላይ ቀሚስ በጣም ጠፍቷል፣ ተወዶብናል፣ ጠፍቷል። ይቺ አሁን ልጅቷ የነካቻት SS ቀሚስ በጣም በፊት እርካሽ ነበረች። አሁን በጣም ላይ ሰማይ ነክታለች ዋጋዋ ማለት ነው። ይሄ ደግሞ አሁን የያዘችው ቀዩ ደግሞ ለመጀመሪያ ጊዜ ያስተዋወቀችው ቅርብ ሰዓት ሳያት ደምሴ ነች። ይሄን ቀሚስ እየተሰራ ያለ ቀሚስ ነው። እንዲሁም ደግሞ ይሄን በ blue እና በ gold color ያለውን በጣም ተወዳጅ ቀሚስ ነው። አብዛኛው ያመጣሁት እጅግ በጣም ውብና አዳዲስ ቀሚሶች ናቸው አሁን ያመጣኋቸው ማለት ነው። ስለዚህ ማዘዝ ይቻላል። የትኛውን ቦታ እንልካለን። እና ደግሞ ስለ feedback ኣችሁ ደግሞ በጣም ነው የማመሰግነው፣ ከልብ ነው የማመሰግነው። አላቅም እውነት በጣም ስራዬን እየወደድኩት እንድመጣ ያደረጋችሁኝ የእናንተ feedback ነው እና በጣም ነው የማመሰግነው። ክበሩልኝ፣ እግዚአብሔር ይመስገን። በጣም እኔ እንጃ ቃላት ያጥረኛል ማለት ነው እና በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከኔ አንድ ቀን ያሰራ ሰው ሌላ ሰው ነው ሰብስቦ የሚመጣ፣ እሱ ብቻ አይደለም ደግሞ የሚመጣውና ይሄን ደግሞ በጣም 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 ምን አይነት ስራ እየሰራን እንደሆነ እናንተ የምትናገሩት ነገር ነውና በጣም ነው የማመሰግነው። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። YouTube ላይም የጠፋው ትንሽ busy ስለመሆን ነው። YouTube ከቀጣይ ሳምንት ጀምሮ በሳምንት አራት ቪዲዮዎችን እንሰራለን ማለት ነው። በሳምንት አራት ቪዲዮዎችን እንሰራለን። ቀጥታ ስርጭት እንወያያለን።
ትንሽ በጣም የበዓል ስራ busy ስላደረገኝ ነው። ትንሽ እኔን የሚያግዘኝ ሰው ስላልነበረ ነው። ምክንያቱም ወንድሞቼ በአጠቃላይ ቤተሰቦቼ ጠላፊ ስለሆኑ እኔ ደግሞ የሚያግዘኝ ሰው የለም ታውቃላችሁ። ለዛ ነው። ያችኛዋ እህታችንም ደግሞ ያው እህታችን ነች። እሷ ደግሞ ዲዛይነር እየተማረች ስለሆነ፣ design create ለማድረግ እየተማረች ስለሆነ በቃ እኔ ነኝ ሱቅ የምጠብቀው እሷ እስከምትመጣልኝ ድረስ። እሷ ስትመለስልኝ ደግሞ order ኦችን ደግሞ እልካለሁ። Order ኦችን እዚሁ ሱቄ ቁጭ ብዬ ደግሞ እቀበላለሁ። ማታ ላይ እቀበላለሁ። ጊዜ ስለሌለኝ ዩቱብ ላይ የምጠፋው። ከዚህ በኋላ ግን ዩቱብ ላይ አልጠፋም። ከሳምንት ጀምሮ ዩቱብ እመጣለሁ ማለት ነው። ልክ በፊት እንደምታዩኝ አብዛኛውን ጊዜ እመጣለሁ። እና ክቡራን አድማጭ ተመልካቾች፣ በተለይ ደግሞ ለመጀመሪያ ጀርመን ሀገር የምትኖሩ የሳባ ኢትዮ ወይም ደግሞ ለነገሩ አሁን እንኳን የኢትዮ ሳባ ጥበብ ተጠቃሚዎች ማለት ነው። በጣም አንደኛ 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 ጀርመኖች በቃ አንደኛ ደረጃውን ይዘዋል በቃ ማለት ነው። እኔ እንጃ ሁሉም የጀርመን ሰው እኔ ጋር ነው የሚያሰራ ብል ባጋነን አይሆንም። እና ጀርመን አንደኛ ደረጃ ጀርመን፣ ሁለተኛ እስራኤሎች፣ ሶስተኛ አሜሪካ፣ አራተኛ እንግሊዝ ዩናይትድ ኪንግደም። በቃ እነዚህ አራታቸው ይሄ በቃ ይሄ በሙሉ የምታዩት ቀሚስ ራሱ የነሱ ነው ማለት ብል ምንም ማጋነን አይሆንም ማለት ነው። ይሄ በሙሉ የምታዩት ቀሚስ ለነሱ ታዞ የመጣ ነው እና ሌላም ሀገር አሉ፣ ስዊድንም ያሰራሉ፣ ፈረንሳይ ያሰራሉ። እዚሁ አዲስ አበባ በተለይ በእጅ የሚጠለፉ የእጅ ጥልፎችን አዲስ አበባ ነፍ ነው የምሰራው። የአዲስ አበባ ነጋዴዎች አሉ፣ ከኔ ያሰራሉ፣ ይወስዳሉ። እነሱ ደግሞ የተለያየ ሀገር ይልካሉ ማለት ነው። እና የእጅ ጥልፍ በተለይ አዲስ አበባ ያሉ ሰዎች የጎንደር የባህል ጥብስ፣ የአክሱም፣ የጎንደር የባህል ጥልፍ እንዲሁም ደግሞ በአጠቃላይ የእጅ ስራዎችን የሆኑ ያሰራሉ። ብዙን ጊዜ አዲስ አበባ የእጅ ስራዎችን አይሰሩም። ያው ወደ ክፍለ ሀገር ነው የእጅ ስራዎችን እያሰሩ የሚወስዱ እንጂ እዛ የሚሰራላቸው የለም። ስለዚህ እናንተንም አመሰግናለሁ። አምስተኛ ደረጃን ይዛችኋል። አዲስ አበባ ያላችሁ እዚሁ ሀገር ውስጥ ነው አዲስ አበባ ያላችሁ ማለት ነው። በጣም ብዙ ተጠቃሚ ናቸው። የባህል ቀሚስ በተለይ የጎንደር፣ የአክሱም የተለያየ ቀሚስ አሁን ላይ እዚህ የምታዩቸውን የፎቶ ተነስቼባቸው በእነሱ የታዘዙና ለእነሱ የሚላኩ ናቸው። የዘጌ ባህል ልብስ በጣም በጣም ውብ ውብ የሆኑ የእጅ ስራዎችን እንትን የሚሉ አሉ። እንዲሁም ደግሞ እስራኤል እና ጀርመን ሁለት ነጋዴዎች አሉን የምልክላቸው ማለት ነው። እናንተን በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ይሄንን ለማለት እወዳለሁ ማለት ነው። እናም ክቡራን ተመልካቾች ሁላችሁንም ሳላመሰግንም አላልፍም ማለት ነው። ምክንያቱም ሌላው ደግሞ አረብ ሀገር ያላችሁ እህቶች በቀጣይ ሳምንት ከእናንተ ጋር የሚኖረን ውይይት ይኖራልኝ። በውስጥ መስመር የምጠይቁኝን ጥያቄዎች ሁሉም አረብ ሀገር ያሉት እህቶቻችን ለእናንተም ትምህርት እንዲሆናችሁና እኛ ደግሞ ትንሽ ከኛ ተሞክሮ እንድትወስዱና ምን አይነት ነገሮችን መስራት እንዳለባችሁ ያው አላደለክ ትንሽ አንዳንድ ጊዜ እኛ ትንሽዬ ነገር ስናገኝ ደግሞ ለእናንተ ማካፈል አለብን። ይሄን ነው ማለት እኔ ስበላ እናንተ መብላት አለባችሁ። እኔ ጾሜን ሳድር ደግሞ እኔ ጾሜን አድሬያለሁ ማለት አለብኝ። እኔ ደግሞ ጠግቤ ሳድር ደግሞ እኔ ጠግቤያለሁ ማለት አለብኝ። እያንዳንዱ እኔ ታውቃላችሁ ሁሉ ነገር ግልጽ ነው። ምንም ነገር የምደብቀው ነገር የለም ማለት ነው። በዚህም ደግሞ እግዚአብሔር ጥሩ ነገር ነው እንጂ የሚሰጠኝ መጥፎ ነገር አጋጥሞኝ አያውቅም። እግዚአብሔር ይመስገን። ዋናው እናንተ ውስጣችሁ ግልጽ ይሁን። ዋናው እናንተ መልካም ሰው ሁኑ እንጂ ምንም ነገር እናንተ ውስጣችሁን ስላወራችሁ የሚደርስባችሁም ነገርም የለም፣ የምትጎዱትም ነገር የለም። ግን ሁል ጊዜም ግልጽ ሁኑ። ይሄንን ነው ለሁል ጊዜ ለሁላችሁም እኔ ማለት የምፈልገው። ከምንም በላይ ግልጽ ከሆነ እግዚአብሔር ከኛ ጋር ነው። በቃ ይሄንን ነው የምንለው እንጂ ምንም አይነት ነገር የሚደርስብን ነገር የለም። ዋናው ግልጽ መሆን ነው። ግልጽ መሆን ደግሞ እግዚአብሔር ይጠብቀናል። ይሄንን ነው እምለው ማለት ነው። በግልጽ መስራት፣ ግልጽ መሆን እያንዳንዱን ነገር እና ይሄንን እኔ የተጠቀምኩበት እንጂ እኔ የጎዳኝ ነገር የለም። ስለዚህ እያንዳንዱ እኔን የጠቀመኝን ነገር እንደናንተ መናገር እፈልጋለሁ። እኔንም የጎዳኝ ነገር ደግሞ እናንተ እንዳታረጉት እነግራችኋለሁ። እኔ ሲጠቅመኝም እንደጠቀመኝ እናንተ እንድትጠቀሙበት፣ ከጎዳኝም ደግሞ እንዳትጠቀሙት እንዳይጎዳችሁ። ይሄን ደግሞ ድሮም አንስታችሁ የምታውቁኝ ሳባ ነኝ እኔ አሁንም ያው ነኝ፣ በፊትም ያው ነኝ። ምክንያቱም እኔ እኔነቴ መቀየር ስለማልችል ማለት ነው። ሳባ ሁልጊዜም ሳባ ነች፣ ሌላን ሰው መሆን አትችልም ማለት ነው። እና ከእናንተ ጋር የማደርገው ምክር አለ። እንዲሁም ደግሞ በቅርብ ወደዚህ የገባችሁ ወይም ደግሞ ወደ ሀገር ቤት የገባችሁ በቃ ምን እንስራ፣ ምን ይሆን መስራት ያለብን ብላችሁ ግራ የምትጋቡ ልጆች ስላላችሁ ለእናንተም ሰብሰብ አድርጌ የተለያየ discuss ይኖረና በተለይ ቀጥታ ስርጭት ቢሆን እያንዳንዳችሁን ጥያቄ ብመልስ እጅግ በጣም ነው ደስ የሚለኝ ማለት ነው። እና ደግሞ ሌላው በተለይ እንደዚህ አይነት የጥበብ ስራዎችን ስትጀምሩ የእናንተ family ጠላፊ፣ ዲዛይን የሚያወጣ፣ ስፌት የእናንተ family ሊሆን ይገባል። ለምን መሰላችሁ? ቀጥራችሁ ከሆነ የምታሰሩ፣ የሰው ሰው ከሆነ ቀጥራችሁ ከሆነ የምታሰሩ ያነ ሰው ሊወጣ ይችላልኝ ሳይነግራችሁ፣ ያነ ሰው እናንተ እንደምትፈልጉት አድርጎ ላይሄድ ይችላልኝ። የሆነ ሰዓት ጥሎት ሊሄድ ይችላልኝ። በዛን ሰዓት ስራ ይቋረጣል። የእጅ ስራው ጥልፉ አንድ አይነት ላይሆን ይችላልኝ። የዛን ያክል ቆንጆ ላይሆን ይችላልኝ። የራሳችሁ ቤተሰብ ሲሆን ግን ሁሉ ነገር ያማረ ውብ የሆነ ስራ ስለምትሰሩ ቤተሰቦቻችሁን መጀመሪያ እንደዚህ አይነት ስራ እንዲማሩ ብትገፋፏቸው፣ እናንተ እንደዚህ አይነት ስራ የመስራት ፍላጎት ካላችሁ፣ ቤተሰብ ሳይኖራችሁ ብቻችሁን የምትሰሩ ከሆነ ይሄ ስራ ቀጥራችሁ ከሆነ በጣም በጣም አስጠሊታ ነው የሚሆነው። ይሄንን ለመናገር እፈልጋለሁ ማለት ነው። እንደምታዩት እንግዲህ ሱቃችን በጣም ሙልት ብሏልኝ። እንደምታዩት ግጥም ብሏል። ምንም አይነት ባዶ ቦታ የለም። እንደውም ከኩንታሉ አለ እዚህ ያልበቃ ቦታ ማለት ነው። እንደምታዩት እጅግ በጣም እነዚህ የምታዩቸው ውብ አዳዲስ ነገሮች ናቸው ሁላችሁ ማለት ነው። በተለይ እቺ ከጀርባ ያለችው ዳናዊት ለብሳት ነበረ። ከዛ ጠፋ፣ ሙሉ በሙሉ ጠፋ ማለት ነው። ሸማኔም አይሸምነውም ነበረ። አሁን ላይ ግን እግዚአብሔር ይመስገን ተመልሶ መጥቷል ማለት ነው። በጣም ውብ ውብ ነገሮችን ይዘን መጥተናል። እንደምታዩት የማሳያችሁ በሙሉ አዳዲስ ቀሚስ ነው። አዲስ አዲስ ነው። ብዙን ጊዜ እዚህ ባህር ዳር ያሉ ነጋዴዎች፣ በእርግጥ እኔ ነዶ አልሸጥም፣ ግን ከኔ ይመጣሉ። ምክንያቱም እኔ የፎቶ ቀሚስ ይይዛለሁ እና አንዳንዴ ደግሞ ታዘው በቃ አልደርስላቸው ሲል ያሳዝኑኛልና ችግር የለውም። እኔ ብዙን ጊዜ ወደ እዛው ዶርሴ ስለማስመጣ ስለምሄድ ውሰዱላቸዋለሁ፣ ይወስዳሉ፣ ይሰራሉ ማለት ነው። እና እያንዳንዱ አዳዲስ ቀሚስ ነው በዚህ የምታዩት የገባው በሙሉ ማለት ነው። ስለዚህ ማዘዝ ይቻላል። ለአመት በዓል አስገብተናል። ልሙጥ ልሙጥ ሆነው ደግሞ ለአመት በዓል ለበዓል በአደይ አበባ የሚሰሩ ቀሚሶች አሉ። እነሱ ደግሞ በመነን ነው የሚሰሩት። ምንም አይነት እንትን አያስፈልጋቸውም። መነን ላይ ነው create የሚደረጉት ዲዛይኖቹ። ከዛ በኋላ ይጠለፋሉ ማለት ነው። ከዛ ተገጥሞ አልቀው finishing ያው ወደ መጠቀምነት ወደ ልብስነት ይቀይራሉ ማለት ነው። እና ይህንን ይመስላል የምነግራችሁ ነገር። አረንጓዴ፣ ቢጫ፣ ቀይ አለ። እንደምታዩት ደግሞ የወሎ የባህል ጋቢዎች አሉ፣ ብልኮዎች ማለት ነው። እንደምታዩት ሁለተኛው አለ፣ አንደኛው አለ፣ በጣም ትልቁ ሰፊው አለ፣ መካከለኛው አለ፣ ጠባቡ አለ። እያንዳንዱ ሁሉም ሶስት አይነት ደረጃ ነው ያለው ማለት ነው። ስለዚህ ማዘዝ ይቻላል። እንዲሁም ደግሞ ንክር ቀሚሶች፣ አረንጓዴ ንክር ቀሚሶች ለምሳሌ መነኑ ነጩ መነን ሲነከር ወደ ቢጫነት፣ ወደ አረንጓዴነት፣ ወደ ጥቁርነት፣ ወደ blue black፣ ወደ blue፣ ወደ purple color ይቀየራልና እነሱም አሉ። እያንዳንዱ የምታዩቸው በሙሉ አሁን ሞልቷል ማለት ነው። ይሄን ነጩ የምታዩት መነን ይባላል። የሴቶች የባህል ልብስ ሲሰራ ከላይ አንደኛ ደረጃ የምንጠቀመው ማለት ነው። ሁለተኛውን ደግሞ ቅድም አሳይቻችኋለሁ። ይሄ ፊት ለፊት ደግሞ PC ው ነው። እዛ የባህል ቀሚሶች ስንሰራ በተለይ ሀገር ውስጥ ከሆነ ድሪዎች ምናምን አሉ። እነዚህ ነገሮች በሙሉ እንልካለን። ግን ወደ ውጭ ከሆነ ድሪ የባህል አልባሳት ላይ ድሪ መላክ አይቻልም። ምክንያቱም ጌጣጌጥ ነገር መላክ ስለማይቻል ወደ ውጭ ማለት ነው። ጌጣጌጥ ነገር ወደ ውጭ አይላክም። ግን ሰው ይዞት መሄድ ይችላል። ሰው ይዞት መሄድ ይችላል። ግን በፖስታ አይላክም። ግን በ DHL ይላካል። DHL ይላካል። የመንግስት ፖስታ ቤት ጌጣጌጥ ነገር መላክ አይቻልም። በ DHL ግን መላክ ይቻላል። ውጭ ላይ ያሉት ደግሞ no እዚህ አስገብተናቸዋል። እነዚህ ደግሞ ተሰርተው display ላይ የሚታዩ ናቸው። Display ላይ የሚሰቀሉ ማለት ነው። ይህንን ይመስላል። መልካም ጊዜ ለሁላችንም። ይዘዙ ይዘዙ ይዘዙ። ስልክ ቁጥራችን የመጀመሪያ comment ላይም screen ላይም አለ።